ባህልን፣ ማንነትን እንዲሁም ውበትን ማሳያ ነው ኪነ ጥበብ። ይህ ዘርፍ በኢትዮጵያ ባለፉት ዓመታት ሕዝብን ከሕዝብ ለማስተሳሰር ባህልን እንዲሁም ቋንቋን በማስተዋወቅ ሀያሌ ሚና እንዳለው ይነገራል። የህብረ ብሔራዊነት መገለጫ በሆነችው ሀገራችን ብሔር ብሔረሰቦችና ሕዝቦች ባህላቸውን ከሚያሳዩበትና በአብሮነት ደምቀው ከሚታዩበት ሁነት ውስጥ የብሔር ብሔረሰቦችና ሕዝቦች ቀን አንዱ ነው። ይህ ኢትዮጵያዊነትን ማስተሳሰሪያ በሆነው ዕለትም በርካታ ኪናዊ ተግባራት በጉልህ ይታያሉ። ከነዚህ መካከል ባህላዊ ውዝዋዜ ቀዳሚውን ስፍራ ይይዛል። ይህም በዓሉን ተጨማሪ ውበት ለማላበስና የብሔር ብሔረሰቦችና ሕዝቦችን ባህል ለማሳየት በአቃቂ ክፍለ ከተማ ወደሚገኘው የኪነ ጥበብ ቡድን አቅንተን ቃኝተናል። ለእነዚህ ወጣቶች ውዝዋዜ ስራቸውና የገቢ ምንጫቸው ብቻ አይደለም። ይበልጥኑ በብዝሃ ባህል ለተከበበችው ኢትዮጵያና በውስጧ ለሚገኙ ሀያሌ ባህሎች እውቅናን ጭምር የሚሰጥ ነው።
ባህላዊ ውዝዋዜ ብዙ ነገርን ይጠቀማል። አሁን ለምሳሌ fashion show ን ብንመለከት አልባስን ብቻ ሊሆን ይችላል promote የሚያደርገው። የምግብ ስራዎችን ብታይ ምግብ ስራን ብቻ ሊሆን promote የሚያደርገው። በባህላዊ ውዝዋዜ ግን dramatic ን በመጠቀም ሊሆን ይችላል። አልባሳቱን ለብሰሽ ነው የምትሰሪው። በዛ ውስጥ ልብሱን፣ ሙዚቃውን፣ የህብረተሰቡን ባህል፣ ወግ፣ የሀዘን ስነስርዓቱን፣ የሰርግ ስነስርዓቱን፣ የተለያየ ያለውን typical የሆነ ባህሉን በአጭር ደቂቃ ውስጥ በ7 በ6 ደቂቃ ውስጥ ለሰው ተደራሽ ማድረግ ትችላለሽ።
አንድ ላይ ነው የምንሰራው። ሁሉንም ይሄ ይሄ ከሚል ነገር የለውም። ሁሉንም አንድ ላይ ስለምንሰራ አንድነትን ያሳያል። ከዛ ባለፈ ደግሞ ስለየ ብሔሩ የተለያዩ ነገሮችን ቁጭ ብሎ ለማያውቅ ሰው ስለ አለባበስ፣ ስለ አጋጌጥ፣ ስለ ጭፈራቸው እንደ መልእክት እናስተላልፋለን።
በአንድ ተጠልለው በኪነ ጥበባዊ ሁነት ሀገርን የሚመስሉት እነዚህ ታዳጊዎች በአራቱም አቅጣጫ ያሉ ባህልና እሴቶችን በማስተዋወቅ በኪነ ጥበቡ ዘርፍ የተሻለ ስፍራን ያልማሉ።
እንደ ኪነ ጥበብ አንድ የስራ እድል ይፈጥርልናል ለእኛ፣ ሁለት ደግሞ ምን ብሔር ምን አለ ብለን ፈልገን ማለት ብሔር ብሔረሰብ ሲመጣ ብዙ ብሔር መንካት አለብሽ ስትሰሪ፣ ሁሉንም ስለሆነ የምንሰራው ለዛ የሚቀርብ እና ምን ብሔር ላይ ምን አለ፣ ምን የት ቦታ የት አለ ብለሽ ጎገል አድርገሽ ስለ ባህልሽ፣ ስለ ጭፈራሽ፣ ስለ ሁሉ ነገር እንድታቂ ያደርጋል።
ታዳጊዎች ባህላቸውን እያወቁ እንዲያሳልፉ፣ የተሻለ እውቀት እንዲኖራቸው ስለ ሀገራቸው፣ ስለ ባህላቸው ያደርጋል።
የተለያዩ ባህሎችን፣ አለባበሶችን፣ የፀጉር ስሪቶችን ወዘተ አውቂያቸዋለሁ።
ባህላዊ ውዝዋዜ ሰዎችን entertain ከማድረግ ከማዝናናት ጀምሮ በተለያየ በውስጡ በጣም ጠንካራ መልእክቶችን የማስተላለፍ አቅም ያለው የኪነ ጥበብ አካል ነውና በበፊት ጊዜ ትንሽ ቀዝቀዝ ያለ ነበረ ሙያው ሀገራችን ላይ። አሁን ላይ ግን ወጣቱ በደንብ motivated ሆኖ የሚሳተፍበት፣ ባህሉን ለማወቅም ደግሞ ክፍት የሆነ መንገድ ነው። ራሱን entertain እያደረገ more motivated የሚያደርግ ሙያ ስለሆነ በባህላዊ ውዝዋዜ በጣም ትልቅ አስተዋጽኦ አለው።
ትናንትን በምናብ ነገን ደግሞ በተስፋ የሚያስመለክተን የኪነ ጥበቡ ዘርፍ ሀገር በማይነቀነቅ መሰረት ላይ እንድትጸና የራሱ የሆነ ከፍተኛ ሚና አለው። ታዲያ ነገ ለትውልድ በሚቀጥለው ሀገርን በማኖር አሻራ ውስጥ ኪነ ጥበብ ቀሪ የቤት ስራዎች ይጠበቅባታል ይላሉ የኪነ ጥበብ ባለሙያዎቹ።
የኪነ ጥበብ ስራ especially ደግሞ ውዝዋዜ ያን ያህል ትኩረት አይሰጠውም እና ያ ትኩረት ቢሰጠው ብዬ አስባለሁ። ትኩረት ተሰጥቶ በጣም ቢሰራበት በጣም ብዙ ስለ ሀገራችን ብዙ ነገር ማስተላለፍ የሚችል ነው ውዝዋዜ።
አሁን ላይ ጥሩ ሁኔታ ይታያል። በፊት የሆነ ሰሞን ላይ ትንሽ ወደ ውጭ የመሳብ ወደ eastern ኡ የመሄድ ነገር ነበር። አሁን ላይ ግን በጣም በሚገርም ሁኔታ ሁሉም ወደ ሀገሩ ባህል እየተመለሰ ነው። ደግሞም ስለ እውነት detail ገብተን ብናየው ብዙ ነገሮች ከኛ የተቀዱ እስከሚመስል ድረስ ብዙ ነገሮችን ኢትዮጵያ ውስጥ ያሉ ካሉ ባህሎች እናገኛለን።